እና ምንድነው ማድረግስ የሚጠበቅብን? የቱንስ ማድረጉ ነው ትክክሉ? ጥሩ የሆነውን እናድርግ ወይስ ትክክል የሆነውን እናድርግ? እንደምትጠይቁ ይሄን አስባለሁ። ምንድነው ማድረግ ያለብን? አሁን ምን ማድረግ አለብን? ምን ማድረግ አለብን? ምን እናድርግ? ሰፊ ጥያቄ ነው። ይሄን አድርጉ፣ ያን አድርጉ፣ ብዙ ነገር ይኖራል። ለምን የሚለው ጥያቄ ተዉት እና ጥያቄያችሁ እንዲህ ብትሉ ጥሩ ነበረ። ጌታ ሆይ አቤት፣ ይሄ ልጅ አይነ ስውር ሆኖ ነው የተወለደው። ከዛስ እና ምን እናድርግ ብትሉ ብራቮ፣ ክርስቶስ የመፍትሄ አካል ነው። አስተካክሉ ጥያቄያችሁን። ችግሩ የመጣበት ምንጩን ጉንጭ አልፊ ወሬ ከማውራት ተዉትና ምን እናድርግ? በግል ህይወታችሁ በአገር ደረጃ ምን እናድርግ? አሁን እንትን ነው፣ እንትና ነው፣ በእንትን ወጥቶ ነው፣ በዚህ ወርዶ ነው፣ እንትን ብሎ ነው፣ እንትና ጠምዝዞ ተው። አሁንስ ምን እናድርግ? እግዚአብሔር ታምር ብለን በጣም የምንጨነቅባቸው ነገሮች ለቤተ ክርስቲያን የየቀኑ ስራ ያርጋቸው፣ ቀላል ያርግልን። ታላቅ የፈውስ ፕሮግራም፣ ታላቅ የታምራት የሰው መሰብሰቢያ እኮ። ሰው በታምራት በምናምን በጣም ያምናል። በጌታ አያምንም እንጂ በታምራት ያምናል። የተበጠሰ እንቀጥላለን፣ የጠፋ እናስገኛለን። ለጥፈን ችግረኞችን ብንረዳ ለወቅቱ እናስታግሳለን። ሆዱን እንጀራ ይሞላል። ከዘላለም ጥፋት ካልዳነ እየጠገበ ሲኦል ይገባል። ይሄ በየከተማ ሁሉ የምታዩት V8 የሚነዳ እኮ ወደ አፈር የሚገባ አፈር ነው።
ማዶ ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
ቤተ ክርስቲያን አስባለሁ። ይልቁንም ስለ ምድራችን በጣም አስባለሁ እና ርዕስ ሰጥቻለሁ እና ምን እናድርግ ታዲያ የሚል ነው። ምንድን ነው ማድረግ ያለብን? ምን እናድርግ? እና ምንድን ነው ማድረግስ የሚጠበቅብን? የቱንስ ማድረጉ ነው ትክክሉ? ጥሩ የሆነውን እናድርግ ወይስ ትክክል የሆነውን እናድርግ? እንደምትጠይቁ ይሄን አስባለሁ። ምንድን ነው ማድረግ ያለብን? አሁን ምን ማድረግ አለብን? እና ምን ማድረግ አለብን? ምን እናድርግ? ሰፊ ጥያቄ ነው። ይሄን አድርጉ፣ ያን አድርጉ፣ ብዙ ነገር ይኖራል። ስለ ብዙ ነገር እናንተ የምትመልሱት መልስ ምን ማድረግ እንዳለባችሁ እንደምታውቁ እርግጠኛ ነኝ። ግን እኔ በልቤ ውስጥ የገዘፉ እኔን የሚያሳስቡኝ ሶስት መሰረታዊ ነገሮች በእነሱ ዙሪያ እንድናይ አስባለሁ። አጭር ጸሎት እንጸልይ። የባሪያይቱ ዓይኖች ወደ እመቤቷ የባሪያውም ዓይኖች ወደ ጌታው እንደሆኑ ዓይኖቻችን ወደ አንተ ናቸው። በሰማይ በምድር ተስፋ የምናደርግህ አንተን ነው። ለማዳን የምትበረታ በጉልበት ጽናት የምትራመድ አንተ ብቻ ነህ። ብላቴኖች ይደክማሉ፣ ይታክታሉ። አንተ ግን ለደካማው ኃይልን ትሰጣለህ። መድከም የሚባል ነገር አያውቅህም። ይልቁንም ለደካማው ብርታትን የምትሰጥ አምላክ ነህ። ሐሳባችን፣ ሁለንተናችን በሕያው መንፈስ ቁጥጥር ስር ይዋል። ክቡር የሆነው ቃልህን ስንሰማ የነቃ መንፈስ፣ የሰላ መንፈስ ስጠን። መንፈስህ ከመንፈሳችን ጋር ይገናኝ። መንፈስ የሆነው ቃልህ በመንፈስ ለመንፈሳችን ይነገር። ያገለግሉን ዘንድ ቅዱሳን መላእክት ስለኛ ይውረዱ። ባከበርከው ጉባኤ መሃል ቆሞ ለሚናገረው ባሪያህ ጸጋን ስጥ። ለምስጋና ላንተ ይሁን፣ በመድኃኒታችን በኢየሱስ ክርስቶስ ስም አሜን። የመነሻ ክፍላችን ዮሐንስ ወንጌል ምዕራፍ 9 ያለው ሐሳብ ነው። ይሄን ውሃ እንድጠጣ ፍቀዱልኝ። ትንሽ ቤቱ ይሞቃል። እኔ በጣም ሞቆኛል እና ክንብንብ ካላችሁ አውርዶ፣ አንዳንዶቻችሁ አይናችሁ እንዲህ አይነት ብሎ አየዋለሁና እንዲህም አድርጋችሁ ቢሆን ቀና ቀና አድርጉት እና ይሞቃል፣ ግን እንቅልፍ እንዳይዛችሁ አደራ ለሰማይ ለምድር። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራው ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድ በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ ይላል። ከፍ ብላችሁ ስታነቡ 9ኛው ምዕራፍ ላይ ጌታ ኢየሱስ ክርስቶስ ከጻፍት ከሕግ አዋቂዎች ጋር ብዙ እንደተከራከረ ታያላችሁ። እና እውነተኛ ማንነቱ ሲነግራቸው ተቆጥተው ኢየሱስን ሊገድሉት አሰቡ። እርሱም ከመካከላቸው ወጣ ይላል። እና ከዛ ስፍራ ወጥቶ ወደዚህ ሰው ሰፈር መጣ። እና አንዳንዱ ጋር አታስፈልግም ብለው ሊገሉት የሚታሰበው ኢየሱስ አንዳንዱ ጋር ደግሞ ሕይወት ቀያሪ ሆኖ ሲመጣ፣ ለአንዳንዶች የማያስፈልግ የሚመስል ኢየሱስ ለአንዳንዶች ለመሰንበታቸው ሚስጥር፣ ለአንዳንዶች የተወለደበት ሰፈር birth certificate ልደቱ እዛ ጋ ነው ብለው ሲሉ፣ ለአንዳንዶች ደግሞ አንተ የሕያው እግዚአብሔር ልጅ ነህ ብለው እንዲሉ የሚረዳ ጌታ። እና እዛ ጋር አታስፈልግም ይሉታል። እዚህ ጋር ደግሞ አንድ በጣም የእግዚአብሔር እርዳታ፣ የክርስቶስ ኢየሱስ እርዳታ የሚያስፈልገው ሰው ታያላችሁ። እና ይሄ ሰው ከእናቱ ማህፀን ጀምሮ እንዳነበባችሁት አይነ ስውር ሆኖ የተወለደ ሰው ነው። ሰው አንድ ችግር ላይ ሲሆን የሚጠያየቅበት ሰው ይበዛል። ያወራል ሰው፣ በምን ምክንያት ነው እንዲህ የሆነው? ለምንድን ነው? ብቻ በአጠቃላይ በምድር ላይ ምንም ብትሆኑ ሰው ከጥያቄ ነፃ አትሆኑ። እመኑኝ፣ በጣም ከወፈራችሁ ጾም ጸሎት አቁሟል ነው የሚሏችሁ። በጣም ከከሳችሁ ደግሞ ያ እንትና የምትባለው ይዛው ይሆን እንዴ ይሏችኋል ይሏችኋል። ከመባል ነፃ አትሆኑ። ግን የምትባሉት ሁሉ ግን ልክ ነው ማለት አይደለም። ማንም የሚለን ሳይሆን ጌታ የሚለን እርሱ ልክ ነው። እኔ ስለዚህኛው ላወራ ፈልጌ አይደለም። እና ደቀ መዛሙርት አብረው አሉ። ከጌታ ጋር እያለፉ እያለ መምህር መምህር፣ አቤት፣ ጥያቄ አለን አሉት። ምንድነው ጥያቄያችሁ? ይሄ አይነ ስውር እውር ሆኖ ነው የተወለደው እና ማን ነው ኃጢአት የሰራው? ሀ እሱ ለወላጆቹ የሚል ጥያቄ ነው የጠየቁት። ይገርማል በጣም። ግን ከዛ በፊት አንድ ነገር ላንሳ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ የሚል ቃል አይታችሁታል። እሱ ጋር ይሄ አየ የሚለው ሐሳብ በዓላማ ለውጥ ለማምጣት፣ መፍትሄ ለማድረግ ትኩረት ሰጥቶ መመልከት ማለት ነው። እይታው የጌታ የግብር ውጥ አልነበረም። አይቻለሁ ግን ልብ አላልኩህም አይደል፣ አላየሁም እኮ፣ አላየሁም እኮ ማለት አይደለም። አይቻለሁ ግን በደንብ ስላላየሁህ ልብ አላልኩህም ማለት አይደለም። ጌታ ይህንን ሰው በዓላማ ነው ያየው። በዓላማ ይህንን ሰው የተመለከተበት በአጀንዳ ነው ያየው። በምን አወቅክ ስትሉኝ ይኸው ቀን ሳለ የላከኝን ስራ ልፈጽም ይገባል ነው ያለው። እና እይታው የዓላማ እይታ ነው። እኔም በዚህ ማለዳ ልመርቃችሁ፣ ጌታ በሕይወታችሁ ታሪካችሁን ሊለውጥ ይያችሁ። እናንተ፣ እኔ፣ እናንተ፣ ምድሪቷ በእግዚአብሔር የምትታይበት ዘመን ይሆንልን። ከመወለዱ ጀምሮ አይነ ስውር ነው። ይህንን ሰው ጌታ አየው። ከመወለዱ ዘመናት ያስቆጠረውን ጥያቄ ጌታ የሚያይበት ዕለት ይሁን። እና አንዳንድ ችግሮች ጌታ ማየት አለበት። እግዚአብሔር ማየት አለበት አንዳንድ ችግሮች። እንደምታውቁት መድኃኒታችን ኢየሱስ ክርስቶስ በምድር እያለ ሁለት ሁለት አድርጎ ልኳቸዋል። አጋንንት እንዲያወጡ፣ ሙታን እንዲያስነሱ ልኳቸዋል። አልዓዛር ጋ ግን እሱ አላከም፣ ራሱ ነው የመጣው። እና አንዳንድ ጉዳዮች ላይ ጌታ ራሱ መምጣት አለበት። አስባለሁ፣ ውጥንቅጧ ለወጣ ለዚች ምድር፣ ውጥንቅጧ ለወጣ ቤተ ክርስቲያን የሰራዊት አምላክ እግዚአብሔር ይመጣል። ተስፋ አደርገዋለሁ። እርሱ ራሱ ይመጣል። እርሱ ራሱ ይመጣል። እና አየው የሚለው ቃል በዓላማ ማየት ነው። እግዚአብሔር በአጀንዳ በዓላማ ሰውን ያያል።
በጣም አይቀር እንዴ በዓላማ ይሄን ትልቁ ጌታ አንድ ከመወለዱ ጀምሮ አይነ ስውር የሆነውን ሰው በአጀንዳው ይዞ ያየዋል። አዎ አዎ ያየዋል። አይነ ስውሩም አይናማውም ለጌታ እኩል ነው። ይቺ ነገር እንዴት ነች ጆይስ? ያዝ ያዝ አረገችኝ። ግን ይሁን፣ እሺ እሺ እሺ። ማን ነው እንትና አልፈተንኳትም እና ያለው ማን ነበር? ዳዊት ነው። እና እንደሱ የፋራ የገጠር ሰባኪ እንትን ይዘን ነው፣ አሎ አሎ ይዘን ስለሆነ ወደ ኋላ ግን ይጎትተኛል። ጆይስ ምንድን ነው ጣጣጥሯል እንዴ? እንዴት ነው? Okay ከፍ ላድርገው፣ አድርጌው አስተካክዪው አልሽ። እሺ እሺ። እንዴ ዞር ብዬ ሁሉ እኮ ላይ ነበር ሰው አለ እንደሚጎትተኝ ሁሉ ወደ ኋላ እና ጌታ ባላማ አየው ነው የምላችሁ። ጌታ ባላማ እንዳየው አልገባቸውም፣ አልገባቸውም። አይቶታል እና አልገባቸውም። እነሱ እያየን ነው፣ ግን ሰው አልገባው። እውርነታችንን፣ ድህነታችንን፣ መከራችንን፣ ጦርነቱን፣ ውጣ ውረዱን ነው ሰው የሚያየው። አይናገር እንጂ እግዚአብሔር በዓይኖቹ ያይናል። ሰው የሚያየው አለመታየታችን ነው። ይኸው በማስረጃ። ሰው የሚያየው እየታያቸው አይደለም። ይኸው እርስ በርስ መገዳደል፣ ይኸው ረሃብ፣ ይኸው ችግር፣ ይኸው በሽታ፣ ይኸው መጣላት፣ ይኸው በየቀኑ ጭቅጭቅ። ግን እግዚአብሔር አይኖቹ እያዩ ነው። እግዚአብሔር ያያል። እንደሚያይ ግን አይናገርም። ግን ተሰውሮ ያያል። መፍትሄ ሊሰጥ ያያል። እና እያየው እንደሆነ አልገባቸውም። አንቺ ምድር እግዚአብሔር እያየሽ ነው። አንቺ ቤተ ክርስቲያን እግዚአብሔር እያየሽ ነው። የዘመናት ዕውርነትሽን ሊያበራ፣ የዘመናት ጥያቄሽን ሊመልስ፣ የዘመናት ቋጠሮሽን ሊፈታ፣ የዘመናት መከራሽን በቃ ሊል የሰራዊት ጌታ አይኖቹ በእናንተ ላይ ናቸው። አይኖቹ በዚህ ምድር ላይ ናቸው። እንዴት ነው man of God ምናምን ልሆን ነው መሰለኝ፣ ነብይ ልሆን ነው መሰለኝ። ሳየው ሳስበው ሳስበው ግን አልገባቸው። ጌታ እያየን ነው። እያየን ግን አይመስላቸውም ሰዎች። ግን ያየናል ጌታ። ጓዳችሁን ያያል፣ ትዳራችሁን ያያል፣ ቤታችሁን ያያል፣ አገልግሎታችሁን ያያል፣ እንባችሁን ያያል፣ ለቅሷችሁን ያያል፣ ሐዘናችሁን ያያል፣ እንባችሁ ከእንጀራችሁ ጋር መብላታችሁን ያያል፣ የልባችሁ ትርታ ጥያቄያችሁን ያያል፣ ብቻችሁ የምታወሩትን ጉዳይ ያያል፣ የምታስቡትን ያያል፣ የሚወራባችሁን ያያል፣ የሚነገርባችሁን ያያል፣ የሚታደምባችሁን ያያል፣ የሚደረግባችሁን ያያል። ማየቱን ግን አላዩም። እና መምህር፣ አቤት፣ ይሄ ሰው አይነ ስውር ሆኖ ነው የተወለደው። ጥያቄ ይጠይቃሉ። ግን ማን ነው ኃጢአት የሰራው ይላሉ። በጣም አንድ ነገር ላሳያችሁ። የመጣበት የዕውርነቱ ችግር በኃጢአት ምክንያት እንደሆነ 100% እርግጠኞች ናቸው። 100% እርግጠኞች ናቸው። በምን አወቅ ሲሉ ይሄ ሰው አይነ ስውር ሆኖ የተወለደው ኃጢአት የሰራው ማን ነው ነው የሚሉት። በኃጢአት ምክንያት ነው የመጣው። ግን አንድ መረጃ ፈልገዋል። እሱ ወይስ ወላጆቹ የሚል ጌታ እንዲያጣራላቸው ነው የፈለጉት። አጣርቶ እንዲነግራቸው ብቻ ነው የፈለጉት። እና መረጃ አነፍናፊ በሆነ ትውልድ መካከል መፍትሄ በማይሰጡ መረጃ ሰብሳቢዎች ተባለ፣ ተተኮሰ፣ ተነገረ፣ ተቃጠለ፣ ጠፋ በሚሉ መፍትሄ በማይሰጡ ግን መረጃ አነፍናፊ ትውልድ መካከል እግዚአብሔር የመረጃ ክምችትን ሊያበዛ አይነግራችሁም። ለውጥ ሊያመጣ ግን ይነግረናል። ይፈልጋሉ ሰዎች ስለ እናንተ የሆነ ነገር ማወቅ ይፈልጋሉ። ልጎበኝህ ነው የመጣሁት ይሏቸዋል። ልጎበኝህ ነው የመጣሁት፣ እንዴት ነህ? ታዲያስ እንዴት ነህ? ደህና፣ ክብር ለጌታ ይሁን። እንዴት ነው የምትኖሩት? አለን በጸጋው። ማለት የወር ገቢያችሁ ምንድን ነው? ትነግሯቸዋለህ። ስንት ልጆች ወለዳችሁ? ሁለት። ለምን ሶስት አራት አላርጋችሁ?
እኔ ብለውኝ ያውቃሉ። ክፍለ ሀገር ሄጄ ስንት ልጅ አለህ? አንድ። እንዴት ነው ትጠቀማላችሁ ወይስ እምቢ ብሏችሁ ነው? በዚሁ አማርኛ። ምን አይነት እንደው ግርምቡድ የሆነ ሰውዬ ነው። የማያገባህ ነገር አትጠይቅ። ለቅሶ ቤት ይሄዱና ሰው ገና ገና እንደገባ ታሞ ነበር፣ ጌታን ተቀብሎ ነበር፣ አልተቀበለም፣ ልታስነሺው ነው። በጣም ሰው መረጃ ይፈልጋል። አንድ ነገራችሁን ማወቅ ይፈልጋል፣ ግን መፍትሄ አይሰጥም። መፍትሄ አይሰጥም። መረጃ ሳያሰባስብ ግን መፍትሄ በእጁ ያለ ጌታ ይባረክልን። እስቲ ንገረኝ፣ አስረዳኝ ብሎ አያውቅም። እኛ ነን የምናስረዳው ለጌታ የምንነግረው። ስንናገር ለእኛም ለአእምሯችን ለእኛም ጥሩ ስለሚሆን እንጂ እሱ ምንም ማስረጃ አይፈልግም። ብቻ እርግጠኞች ናቸው። ኃጢአት የሰራው ማን እንደሆነ ግን ማወቅ ይፈልጋሉ። በኃጢአት ምክንያት እንደመጣ ገብቷቸዋል። በጣም አስገራሚው ነገር ይሄ ሰው ኃጢአት ከሰራ አንድ በሽታ ይዘዋል የሚል የአሕዛብ አመለካከትን ነው የሚያንጸባርቁት። ልክ ነው። ኃጢአት የሚያስከትል በሽታ እንዳለ ይገባኛል። እሱ ግን ኃጢአት ብቻ ነው ግን አንልም። የበሽታ ምንጭ ብዙ ምክንያቶች ስለሚኖሩ እና ጉብኝታችን አሞሃል፣ አዎ፣ እንዴት ነው ቅድስና እንዴት ነው እንላለን። ቅድስና እንዴት ነው? ጌታ ይመስገን በጣም ጨዋ ነኝ፣ በጣም ጨዋ ነኝ እኔ በእውነት። እሺ፣ ቀጥሎ አስራት ትከፍላለህ? ምንድን ነው? በእውነት እከፍላለሁ፣ በእውነት እከፍላለሁ። እሺ መባስ? በየጊዜው ነው የምከፍለው። ጥሩ ጨዋዎች መባና አስራት ነው የሚባለው። ሌላ ቦታ የነብይ ስጦታ ታመጣለህ? የእንትን የ prophet ታመጣለህ? የእንትንስ የቃል ሲነገር ትገዛለህ? አዎ። ምንም ምንም አድርገህ አታውቅም። አዎ። እና እንዴት መጣብህ? ለምን እውር ሆንክ? ለምን ተቸገርክ? ሚስት ለምንድን ነው የምትጨነግፈው ታዲያ? በቅድስና ከኖርክ፣ አስራት ከከፈልክ፣ ራስን በንጽህና ከጠበቅክ ለምንድን ነው እነዚህ ሁሉ ችግሮች የመጡብህ ይሉናል። እነዚህን ሁሉ ማድረግ ምንም እንዳይደርስብን ዋስትና እንደሆነ ይሰብኩናል። እነዚህ ሁሉ ማድረግ ዋስትና ነው አላለንም ጌታ። ዋስትናችን የምናደርገው activity አይደለም። ዋስትናችን ጌታ ብቻ ነው። ጌታ ብቻ ነው። የምናደርጋቸው ነገሮች እኛ ከሌላ ሌላ ነገር እንድንጠበቅ አስበን ከሆነ በጣም ተሳስተናል። ጻድቅ መታመኑን በእግዚአብሔር ያደርጋል እንጂ በሚያደርገው activity አይደለም። እግረ መንገድ ልናገር፣ አዲስ ኪዳን ሰው ሁለንተናውን እንዲሰጥ ለጌታ ተጠራ። At least ግን አስራት ስጥ፣ at most ራስህን ነው የተፈለግከው። ሁለንተናውን እንዲሰጥ የተጠራ ሰው ከ10 አንድ ይስጥ ማለት ነውር ነው። ግን ቢያንስ አስራት ስጥ፣ ቢያንስ። እሺ፣ እሱን ስትሰጥ ምን እንዲሆን ነው? 100 ብር ሰጥተህ 1000 እንድታተርፍ ነው? በፍጹም መጽሐፍ ቅዱስ አይልህም። ከቢዝነስ አመለካከት እንውጣና እንደ ዳዊት የአምላኬን ቤት ስለወደድኩ። አዲስ ኪዳን የምናረገው እንቅስቃሴ ሁሉ ከፍቅር ከጎደለ ጌታ አይቀበለው። የምናረገው activity ሁሉ እግዚአብሔር በፍቅር ማድረጋችንን ያያል። ተጀንጅነን አናርግ እያልኩኝ ነው። ይሄን አማርኛ መጠቀም ይቅርታ ይደረግልኝ። ደስ ብሎን እናድርግ። አስራቴን ካልሰጠሁ ደጎቢያ ተምች ምናምን ብለን ፈርተን ከሆነ ሕግ ውስጥ ገብተናል። አንድ በማገለግልበት ቤተ ክርስቲያን ጥያቄ ጠየቅኩኝ። እስቲ ደጎቢያ የምታውቁ ስል አንድም ያውቅ ሰው የለም፣ እኔም አላውቅም። እሺ ተምች ሲባል ሁለት ሰው የገጠር ሰዎች አወጡ። እኔ ተምች አይቻለሁ። ኩብኩባ ሲባል ምንም አያውቅም። ለካ ማታውቁትን አውሬ እያስፈራራ ነው የምንቀበላችሁ።
ይበላሃል ጅቦ እያልን ተምች ደጎቢያ ኩብኩባ ባይኖር ለጌታ ቤት አትሰጥም። አሁን ከህግ ውጡ፣ በፍቅር ስርዓት ውስጥ ግቡ። ሁለንተናችን ለጌታ እንድንሰጥ ተጠርተን ከ10 አንድ ህግ አይሆንብን። ጻድቅ ከተጠየቀው በላይ አብልጦ በመስጠት ይታወቃል። አሜናችሁ አነሰብኝ መስሎሻል እያላችሁ ነው አንዳንዶቻችሁ እያላችሁ። አይዞ ወደ ሐሳቤ ልምጣ። በኃጢአት ምክንያት እንደመጣ እርግጠኛ ናቸው። አጣራልን፣ ለይልን ነው። እሱ ነው እሱ ነው ወይስ ወላጆቹ ለይልን። እሺ እኔ አንድ ጥያቄ ልጠይቃችሁ። ወላጆቹ የሆነ ኃጢአት ያደረጉት ወላጆቹ ባደረጉት ኃጢአት እሱ ምን በወጣውና ነው እውር የሚሆነው? ምን በወጣው? እነሱ ራሳቸው የኃጢአታቸውን ውጤት ይቀበሉ። ግራና ቀኙን የማያውቅ እንዲወለድ አልጸለየ፣ እነሱ ነው በእነሱ ምክንያት እንዲመጣ ሆኗል። እግዚአብሔር ምን አጥፍቶ ነው ይሄን ብላቴና በወላጆቹ ኃጢአት ምክንያት እውር የሚያደርገው? በጣም ኢፍትሃዊ ነው ይሄ ሐሳብ። በዚህ ዘመን አንዳንዶች እንደሚያነሱት ማለት ነው። ድሮ እንትና የሚባል ሰውዬ ጡት ቆርጧል ይሏቸዋል። እና እንትናን አስነስተው ይጠይቁት። እኔ ምን አገባኝ? እኔ መጠየቅ የምችለው ዛሬ ባደረኩት ነገር ነው። ዛሬ ካጠፋው ጠይቀኝ፣ እንትና ባረገው ነገር ልጠይቀኝ አትችልም። እንዲሁ ጠብ ያለሽ በዳቦ ካልሆነ በቀር አትችልም። እና ወላጆቹ ባደረጉት ኃጢአት ምን በወጣውና ነው አይነ ስውር የሚሆነው? አንድ አስቂኝ ነገር ልንገራቸው። እሺ እሱ ነው ወይ ብለው ጠይቀዋል። እንዲህ ይሄ ህፃን አይነ ስውር የሚሆነው ከመወለዱ ጀምሮ ከሆነ እናቱ ማህፀን ውስጥ ሆኖ ነው እንዲህ ኃጢአት የሰራው ወይስ ቀድመህ እውር ሁንና ኃጢአቱን በኋላ ታረገዋለህ ብሎ እውር ያደረገው? ቀብዱን ተቀብሎ የኃጢአት ውጤት የሆነውን አይነ ስውርነት ቀድመህ እውር ሁንና ኃጢአቱን በኋላ ታረገዋለህ ነው። እንግዲያው የእነዚህ ሰዎች ጥያቄ ልክ አይደለም፣ ግራ የገባቸው ሰዎች ናቸው። ልክ ያልሆነ ጥያቄ ልክ ባልሆነ መልስ አይመልስም እግዚአብሔር። ወደ ትክክለኛው ጥያቄ እንድንመጣ ግን ያደርገናል። ብዙ ጸሎቶች ልክ አይደሉም፣ ልክ አይደሉም። ፈትሿቸው። ብዙ ጸሎት ልክ አይደለም። እንዲሁ መጸለይ ስላለብን ብቻ የምንለው ነገር አለ። አንድ እናት አዳር ጸሎት ላይ ጌታ ሆይ ጌታ ሆይ እኛንም አንተንም ከሚያስጨንቅ ሰይጣንን ማረው ማረው ሀራባናባሻ ምናምን ምናምን። ከኚህ እናት ባልተናነሰ መልኩ ልክ ያልሆነ ጸሎት ሲጸለይ ብዙ ቦታ እሰማለሁ። ያደክማል። ማለት እንደው በመንፈስ ብቻ ሳይሆን በአእምሮም ስናስበው ያደክማል። እና እርግጠኛ ናቸው በኃጢአት ምክንያት እንደመጣ። አሁን ጌታ የእነዚህን ሰዎች ጥያቄ ማስተካከል ነበረበት። ከለምን ከሚለው ወጥተው አሁንስ ምን እናድርግ ወደሚለው ነው የቀየራቸው። ለምን ለሚለው ጥያቄ እመኑኝ መቼም ቢሆን መልስ አታገኙም። መቼም ለምን ብሎ የሚጠይቅ ሰው መቼም ቢሆን መልስ አያገኝም። አሁንስ ምን ላድርግ ለሚል ግን ጌታ ብርሃን ያበራል። ለምን? አንድ በጣም በመጠየቅ የሚታወቀው ኢዮብ ነው። ትዝ ይላችኋል። 37 ምዕራፍ በሙሉ የጠየቀው ጥያቄ ታስታውሳላችሁ። እግዚአብሔር 38ኛው ምዕራፍ ላይ ሲመጣ ለጠየቀው ጥያቄ መልስ በመስጠት አልመጣም። እግዚአብሔር ኢዮብን ጥያቄ በመጠየቅ ነው የጀመረው። ኢዮብ ለጠየቀው ጥያቄ መልስ በመስጠት ለምን ለምትሉት ጥያቄ መልስ አታገኙም። አሁንስ ምን ላድርግ ስትሉ ግን ጌታ የምታደርጉትን ያሳያችኋል። ብቻ ለምንድን ነው መረጃ እንሰበስባለን? እነዚህ ደቀ መዝሙር እንዲህ ሊሉ ነው። ሰበር፣ በእኛ ዘመን አባባል ሰበር። እሺ፣ አይነ ስውር የሚያደርግ ኃጢአት ተገኘ ለማለት ነው። ሰበር፣ አቤት ስትከፍቱ ሰበር ሰበር ወሬ ብቻ ሳይሆን ሰበር ዜና ይሉና ኢየሱስ ይመጣል ይላሉ። ኢየሱስ መምጣቱ ሰበር ዜና አይደለም። ምን ሆናችሁ ነው? አሁን ሚዲያው ላይ ስትገቡ ሰበርና ገባ ገባ በሉ፣ ሻሎም ሻሎም፣ ገባ ገባ በሉና ሻሎም ሻሎም፣ በጣም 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 እስቲ ገባ ገባ በሉ፣ ገባ ገባ በሉ። ራማና ማና ማና ማሻ አስቴር ጌታ ይባርክሽ አይቻለሁ። ራካና ማሻ መረብ ገብቻ ወለቱ ገብቻለሁ።
እና እነዚህም ደቀ መዝሙር ሰበር ተገኝቷል፣ አይነ ስውርነት የሚያስከትል ኃጢአት ተገኝቷል ለማለት ነው። ለወሬ ነው፣ ለወሬ ነው። እና ጌታ ኢየሱስ ክርስቶስ ያላቸው ኃጢአት የሰሩት እርሱ ወይም ወላጆቹ አይደሉም። እና ማን ነው? ማን ነው? ምንድን ነው የሚለው ጥያቄያቸውን ተውት። እና መምህር ምን እናድርግ? የእግዚአብሔር ክብር በእርሱ እንዲገለጥ ነው። ምን ማለት ነው? ይህን በደንብ እንዲህ የእግዚአብሔር ክብር እንዲገለጥ ጌታ በዓላማ ነው አይነ ስውር ያደረገው ማለት ነው? በፍጹም አይደለም። በፍጹም ጌታ እንደሱ አይደለም ሐሳቡ። እና ለምን የሚለው ጥያቄ ተዉት። እና ጥያቄያችሁ እንዲህ ብትሉ ጥሩ ነበረ። ጌታ ሆይ አቤት፣ ይሄ ልጅ አይነ ስውር ሆኖ ነው የተወለደው። ከዛስ እና ምን እናድርግ ብትሉ ብራቮ፣ ክርስቶስ የመፍትሄ አካል ነው። አስተካክሉ ጥያቄያችሁን። ችግሩ የመጣበት ምንጩን ጉንጭ አልፊ ወሬ ከማውራት ተዉትና ምን እናድርግ? በግል ሕይወታችሁ በአገር ደረጃ ምን እናድርግ? አሁን እንትን ነው እንትና ነው በእንትን ወጥቶ ነው በዚህ ወርዶ ነው እንትን ብሎ ነው እንትና ጠምዝዞ ተው። አሁንስ ምን እናድርግ? እግዚአብሔር ምን እናድርግ ለሚሉት ክብሩን ይገልጣል። እና ምን እናድርግ? የጌታ ክብር በእርሱ እንዲገለጥ ነው። አይነ ስውር ሆኖ የተወለደው ጌታ አገልግሎቱን ሊገልጥበት ክብሩን ሊገልጥበት ነው ማለት አይደለም። ምንም ስላላለ ምንም አትበሉ። ግን አንድ ነገር ልበል። ስለ በሽታው ምንጭ ተዉትና ወደ መፍትሄ እንምጣ። ተጣልታችኋል? ባል ከሚስት፣ ሚስት ከባል፣ ጓደኛ ከጓደኛ፣ ኑ እንወቃቀስ። እኔ እንዳላጠፋሁ ይኸው ምስክር አስቀምጬ እንሟገት። ምንም አይጠቅማችሁም። ጥሉን ወደ ኋላ እንተውና አሁን ምን እናድርግ? አሜን። ባልና ሚስት ተጣልቶ የተበዳደላችሁት በደል በሰው ፊት እንዲህ አርጋኝ ነው እንዲህ አርጋኝ ነው ብትሉ መረጃ ታባክናላችሁ። አንድ ጊዜ አንድ ቤተክርስቲያን የቤተክርስቲያን ሽማግሌ ናቸው ቆይቷልና ሴትዮዋ ሽማግሌዎች ተሰብስበው ተጣልተዋልና ያወራሉ። እንዲህ አድርጎኝ በዚህ ጋር ወጥቶ በዚህ ወጥቶ መዓት ሲሉ ሰውየው ተናደው ሃሌሉያ ገና በሽጉጥ ነው ምልሽ በሽቀው የደርግ ወታደር ነበሩ። እና ገና ሽጉጥ የሚያማዝዝ ነገር አትጎርጉሩ። ነገ አብራችሁ ለመቀጠል የምታስቡ ከሆነ ሽማግሌ ተሰብስቦ ዲስኩር አይደስኮር፣ ተዉት። አሁን ምን እናድርግ? ምን እናድርግ? እግዚአብሔር ምን እናድርግ ለሚሉ መንገድን ይከፍትላቸዋል። ማለት የመርታት ጉዳይ አይደለም። ይኸው በሽማግሌ ፊት አውርቼ ረታሁት፣ ይኸው ምንም ችግር እንደሌለባት ሰው ሁሉ አየ። So what ምን ይጠቅምሻል? በጣም ጨዋ እኮ ነች እሷ፣ እሱ ነው እንጂ እንድትባይ ነው። እሺ ብትባይ ምንድን ነው የሚጠቅምሽ? ምንድን ነው የሚረባው? ምን እናድርግ? የጌታ ክብር በእርሱ እንዲገለጥ ነው አለና እንትፍ አለ። ጭቃውን አንስቶ አይኑን መረገው። ሂድና በሰሊሆም ታጠብ አለው ይላል። ግን ከዛ በፊት እንዲህ ይላል፣ ቀን ሳለ የላከኝን ፈቃድ ልፈጽም ይገባል አለ ይላል። የመነሻ ሐሳቤ ጋር ልምጣ። ምንድን ነው? ዛሬ ልሰራቸው ካሰብኳቸው ስራዎች አንዱ ነው የዚህ ሰው ፈውስ። ልሰራቸው ካሰብኳቸው list out ካረኳቸው ጉዳዮች አንዱ ይሄ አይነ ስውር ነው ነው የሚለው። ታምር ነው እንኳን አላለም። በጣም ጌታ ታምር ነው እንኳን አላለም። በየቀኑ ከማደርጋቸው ስራዎች አንዱ የዚህን አይነ ስውር ማብራት ነው ነው የሚለው። እኛ በጣም ታምር የምንለው ነገር ጌታ ታምር ነው አላለም። በየቀኑ ከማደርጋቸው ስራዎች አንዱ ነው። እውር በርቶ አሁን እኔ እውር ባበራ እንደው ከዚህ እዛ ተሸከሙኝ አልልም። ሳይበራ እየዋሸን እሺ ብር ከፍልሃለሁ እንደዚህ ብለህና ምናምን እያል ነው ማለት ነው። እንደዚህ ብለህና ምን ማናረግ እናንተን አላልኩም። እኛ አገልጋዮችን ነው ማናረገው የለም ያልኩት። እናንተማ ምን በወጣችሁ። እግዚአብሔር ታምር ብለን በጣም የምንጨነቅባቸው ነገሮች ለቤተ ክርስቲያን የየቀኑ ስራ ያርጋቸው። ቀላል ያርግልን፣ ቀላል ያርግልን።
ታላቅ የፈውስ ፕሮግራም፣ ታላቅ የታምራት የሰው መሰብሰቢያ እኮ ነው። ሰው በታምራት በምናምን በጣም ያምናል። በጌታ አያምንም እንጂ በታምራት ያምናል። የተበጠሰ እንቀጥላለን፣ የጠፋ እናስገኛለን ለጥፈን ይመጣል። ሰው ታምር ፈላጊ ነው፣ ይፈልጋል። ከዛ ስሙ እንዲጠራ ይጠብቃል። ይርገዱ ይጠብቃል። እኔ ነኝ። ሞላ ሶስት፣ አቤት ሶስት ሰው። እንግዲህ አሁን ስም መጥራት ታምር ሊሆን ነው። እውነተኛውን ታምር ያምጣና ታምር የተባሉትን ያስንቅልን። እውነት በጣም ነው፣ በጣም ነው። እኔ አሁን ምን እዚህ ጉባኤ መሃል 40 ሰዎች አላችሁ፣ ጨጓራችሁን የሚያማችሁ ብል ትነሳላችሁ። ጨጓራውን ማያመዋል እንዴ? እንዴ ሁሉም ሰው ያመዋል። በጣም የምትጨነቂ እህት አለሽ፣ በጣም የምትጨነቁ አላችሁ ብትላሉ አንዱ እኔ ነኝ፣ እነሳለሁ ነው ያለው፣ እጨነቃለሁ፣ ያስጨንቀኛል ብዙ ነገር። ማለት ብዙ ነገራችን ግምታዊ ነው። ፈልገሽ ምችው ነው፣ ግምት ነው። ጌታ የተናገረን ለማስመሰል በልሳን አጅበን ዘለን ላብ በላብ ሆነን ምናምን ብለን ስለምንል ሰው እውነት ይመስለዋል። የብላኔ ነው። ዝም ብለን ዝም ብለን ይሄ አይነ ስውር እይ ሂድና በሰሊሆም ታጠብ። ሄዶ ታጠበ፣ እያየ መጣ። የመጀመሪያው ነጥቤን ልደመድመው ነው። ምን እናድርግ ለምን ከሚል ጥያቄ አሁንስ ምን ማድረግ ይጠበቅብኛል ወደ ማለት እንምጣ። ጥያቄያችንን ቀይረው። ለምን የሚለው መረጃ ለመሰብሰብ ነው። አሁንስ ምን ላድርግ ግን መፍትሄ ፍለጋ ነው። መፍትሄ ፍለጋ ነው። ሁለተኛው ሐሳቤ ወቅቱ ለሚጠይቀን ነገር ትክክለኛውን ምላሽ እንስጥ። በቃ ያለንበት ሁኔታ ወቅቱ ከግል ሕይወታችን ጀምሮ እስከ ቤተ ክርስቲያን በአገር ደረጃ ለሚጠይቀን ጥያቄ ተገቢውን ምላሽ እንስጥ። የያዕቆብን መልእክት እንየው። ያዕቆብ ወንድማችን ያዕቆብ ምዕራፍ 2 ቁጥር 14 ላይ ያለውን ሐሳብ እንየው። ትንሽ ታገሱኝ። ምዕራፍ 2 ቁጥር 14፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከናንተ አንዱ በደህና ሂድ፣ እሳት ሙቅ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው። ሰዎች እንዲህ ያስባሉ። የያዕቆብን መልእክት በሁለት መልኩ ያዩታል። እኛ የዳንነው በእምነት እንጂ በስራ አይደለም። እኔም 100% እስማማለሁ። በጸጋ ነው የዳንኩት። በጸጋ የዳነ ሰው መገለጫው ግን የእምነት ስራ መስራቱ ነው። ያዕቆብ እሱ ነው ሐሳቡ። ለምሳሌ የሰማይ አባታችሁ ልጆች ትሆኑ ዘንድ ይላል ማቴዎስ 7። የሰማዩ አባታችሁ ልጆች ትሆኑ ዘንድ ማለት የሰማይ አባታችሁ ልጆች መሆናችሁን በተግባር አሳዩ። ክርስትና ተግባራዊ ሕይወት ነው ነው የሚለን፣ በተግባር የምንገልጠው ነው። ክርስትና እሁድ እሁድ ተሰብስበን፣ ማክሰኞ ማክሰኞ ተሰብስበን፣ መዝሙር ዘምረን፣ ቃል ሰምተን የምንለያየው ጉዳይ አይደለም። እሱ ጥሩ ነው፣ ግን ክርስትና ከዚህ ያለፈ ነው። ተግባራዊ ሕይወት ነው። ከቤት፣ ከሰፈር፣ ከመንደር፣ በአገር ደረጃ በምትሰሩበት ስፍራ ሁሉ በተግባራዊ ሕይወት ጌታን ማሳየት ነው። ያዕቆብ እንደሱ ነው የሚለን እና ምንድን ነው የሚለው? አንድ ወንድም እህት ተርቦ ታያለህ ነው የሚለው። እና አንድ ወንድም ደህይቷል፣ ጫማ የለውም፣ ልብስ የለውም፣ የሚበላው የለውም። ይህንን ብዙ ነገር የጎደለው ሰው አይተህ አንተ ምንድን ነው የምታደርገው ነው የሚለን። ምንድን ነው የምታደርገው?
ማለት እጸልይልሃለሁ ነው የምትለው? እጅ ጭነህ ትንቢት ነው የምትናገርለት? ያልፋል ይልሃል ጌታ ነው ነው የምትለው? በቃ እኔ የድህነት መንፈስ ቀንበር ጌታ ከላይህ ላይ ሲሰብረው አያለሁ ነው የምትለው? እሱ ጥሩ ነው፣ ግን አርግ ይሄን አይደለም አርግ የሚለን፣ ብቻ አንድ ነገር ማድረግ አለብን ይላል። አንድ ነገር ማድረግ አለብን፣ ግን ምን እናርግ ነው? ወቅቱ ለሚጠይቀው ነገር ምላሽ ስጡ። ምንድን ነው ወቅቱ የሚጠይቀው? ጫማ የለውም ያ ወንድማው፣ ጫማ ስጠው። ምግብ የለውም ያ ወንድማው፣ ምግብ ስጠው። ይኸው ነው በቃ፣ በጣም ቀላል ነገር ነው። ማለት ማድረግ የሚገባህን ትተህ ያልተፈለገውን አታርግ። እሳት ሙቅ አትበለው ነው የሚለን። ማለት ለራበው ሰው ጌታ እቀባሃለሁ ይልሃል ብለህ ትንቢት አትናገርለት ነው የሚልህ። ለራበው ሰው ሚሊዮነር ስትሆን ይታየኛል ብለህ ትንቢት ተናገር አላለህም። ወቅቱ ሚሊዮነር መሆን መቀባት አይደለም የሚጠይቀው፣ እርቦታል፣ ምግብ ነው የሚፈልገው። ከቤተ ክርስቲያን፣ ከጎረቤት፣ ከግል ጀምሮ በሀገር ደረጃ ያለው ነገር ሁላችሁም ታያላችሁ። እንግዳው ጩኸታችን ከአዳራሽ ይለፍ። ወቅቱ ለሚጠይቀው ነገር ቤተ ክርስቲያን ምላሽ ትስጥ። አሜን አትሉኝም እንዴ? የአቋም መግለጫ አውጥተናል ይላሉ ብዙ የሃይማኖት መሪዎች ተሰብስበው በአቋም መግለጫ። ይሄን አትቅረጽብኝ። የሃይማኖት መሪዎች ተሰብስበው የአቋም መግለጫ የሰማይ አባታችሁ ልጆች መሆናችሁን በተግባር አሳዩ። እግዚአብሔርን በመውደዳችሁ በምትወዱበት ልክ ጎረቤታችሁን ውደዱ፣ የተራቡትን ውደዱ። እህቶቼና ወንድሞቼ፣ ጳውሎስ ለአገልግሎት ሲነሳ እንዲህ አሉት የቀደሙት ቤተ ክርስቲያን፣ ቀኝ እጃቸውን ሰጡን ይላል። ግን ድሆችን እንድናስብ ግድ አሉን፣ እኛም ይህንን ለማድረግ ተጋን ይላል። ለወንጌል ከሚተጋው ነገር እኩል ድሆችን በማሰብ አቅጣጫ ተጋ። እኔ ሩቅ አንሂድ። ትተዋወቃላችሁ እርስ በርሳችሁ በደንብ ትተዋወቃላችሁ። በእውነት አጠገባችሁ ያለውን ሰው ፕሮግራም ሲያልቅ እንተዋወቅ፣ አበበ እባላለሁ፣ በላይነሽ ተባብላችሁ ታውቃላችሁ? አንልም እኮ። አሁን እንደውም ብሶበት እንትኑ ማን ነው ኮቪድ በጣም አራርቆን ነበር። አንዳንድ ሜትር እዚህ ድረስ አድርገ ነው እንኳን እዚህ ድረስ አድርገ ነው እንዲሁ እናስፈራለን። ንቅ ንቅ ሳንል ፕሮግራሙ ሲያልቅ በዛው። ጌታ ይህን አይደለም የፈለገው፣ አይደለም የፈለገው። ሁለተኛ ቆሮንቶስ ምዕራፍ 6 ላይ እኮ ከመካከላችሁ ውጡና የተለያችሁ ሁኑ ይላል እግዚአብሔር። እኔም እቀበላችኋለሁ፣ ወንድና ሴት ልጆቼም ትሆናላችሁ ከማለቱ በፊት በመካከል በእነሱ አድራለሁ፣ በመካከላቸውም እመላለሳለሁ። ከትንቢት ነው ጠቅሶም በመካከላቸው እመላለሳለሁ ማለት ምን ማለት ነው? ይኸው ለፓስተር ቴዲ በሰለሞን በኩል ለወንድሜ፣ በወንድሜ በኩል ለእንትና፣ እግዚአብሔር ለአንዳችን በሌላችን ይመላለሳል ማለት ነው። ድሮ እንደምንጸልይ በዘርፋፋው ቀሚስ ተመላለስ የሚባል ጸሎት ነበር። ምንም ዘርፋፋ ቀሚስ ምናምን የለም። መድኃኒትህ፣ ፈውስ፣ በረከትህ ያለው አጠገብህ ባለው ቤተ ወንድም እህት ውስጥ ነው። እኔ ብሆን አሜን እል ነበር። ተያዩ። ቀኑ እየቀረበ መሆን ምንድን ነው የሚለው? መታየታቸውን፣ አቤት መሰባሰባቸውን እርስ በርሳችሁ ምን በሉ? ተያዩ። ተያዩ የሚለው ቃል ይሄ ማየት ማለት አይደለም። አሁን እናንተ እየተያያችሁ አይደለም። ሁላችሁም ግን እኔን ነው የምታዩት። ኋላ ያለው ሰው ፊት ያለውን አያይም፣ ጀርባህን ማጅራትን ነው የሚያዩ። ተያዩ ማለት እንደዚህ ተያዩ ማለት ነው። ይቅር በይኝ፣ እንደዚህ ተያዩ ማለት ነው። ተያዩ፣ ውስጥ ልብስ ለውስጥ ልብስ፣ ቀሚስ ለቀሚስ፣ ጫማ ለጫማ፣ ጢም ለጢም ተያዩ ማለት ነው። ነገር ባይን ይገባል። ተያዩ፣ ይገባችኋል። ሰው ያለበትን ችግር እንድትረዱ ከፈለጋችሁ ተያዩ። ትርጉሙ ይኸው ነው፣ ሌላ ትርጉም የለው። ተያዩ። እኛ እየተያየን አይደለም፣ መዝሙር ዘምረን ነው የምንለያየው። እውነት ውሸት? ምንም የተለየ ነገር ላወራችሁ አልመጣሁም፣ ማውራትም አይጠበቅብኝም። እኛ ኢትዮጵያውያን በጣም ቃል አላነሰንም፣ ተግባራዊ ህይወት ግን አንሶናል። የተማርነውን ግን እንተግብር። አሜን አትሉኝም እንዴ?
ዛሬ የተለየ ነገር ይመጣል ምናምን ተብሎ ምንም የተለየ ነገር አይመጣም። ላም፣ እንስሶች ቀን ሲነጩ የዋሉትን ሳር ማታ ያመነዥኩታል መልሰው። እሱን ሲያመነዥኩ ነው የሚያድሩት። የሰማናቸውን ነገሮች ግን ወደ ተግባራዊነት እንቀይራቸው እና ትሻገራለህ ምናምን ብለን አይደለም ትንቢት መናገር ያለብን ለተራበ ሰው። እኛ ማድረግ የሚገባንን ምንችለውን ነገር ግን ማድረግ አለብን። ምግብና ልብስ እንድንሰጠው ነው። ይህም ከተፈጠረው ጉድለት ጋር ነው። እዛው ጋር ሄዳችሁ ታነቡ፣ አንተ ሞኝ ይላል ያዕቆብ፣ ሞኝ፣ አብርሃም እምነቱ ጽድቅ ሆኖ የተቆጠረለት መቼ ነው ብሎ ይጠይቃል። እና መቼ ነው ስትሉ ታዞ ልጁን ባረደው ጊዜ አይደለም ወይ ይላል። እምነቱ ያስመሰከረው በልጁ ላይ ካራ ባነሳ ሰዓት አይደለም ወይ? ተግባራዊ ህይወት መኖር ስትጀምር እውነትም አማኝ መሆንህን አረጋግጠሃል። የተለየህ መሆንህን አረጋግጠሃል። አሁን እኛ ጸሎት እንጸልያለን፣ በግልም በቤተ ክርስቲያንም። ጌታ ሆይ የተለየን ህዝብ አድርገን፣ የተለየ ቤተ ክርስቲያን የተለየች አድርጋት ብለን ነው የምንጸልየው። እሺ ጥሩ፣ እሺ የተለያችሁ ላድርጋችሁ፣ ግን በምን በምን ሲል ገና በሰፈር ስናልፍ ሰይጣን ዋይ ምናምን ሚል፣ ካፌ ስንገባ ሰይጣን ያለበት ሰው መረርከኝ እፍ እፍ ምናምን አልከኝ። እኛ boast እንድናረግ ጌታ ከኔ ጋር ነው። ምክንያቱም እኛ ጌታ ከኛ ጋር መሆን የምናረጋግጠው ሰይጣን ሲወድቅ፣ ሰው ሲፈወስ፣ ኪሳችን ሲሞላ ነው። ይሄ ሁሉ ከጎደለ ጌታ ከኛ ጋር አይደለም ብለን ነው የምንደመድመው። የተሳሳተ መረጃ፣ የተሳሳተ የፌስቡክ መረጃ። ከሌላ ህዝብ የተለየህ ጌታ ካንተ ጋር እንዳለ እንዲታይ ትፈልጋለህ? አዎ። የተሰወረው አምላክ በአንተ እንዲታይ ፍቀድለት። እግዚአብሔር ምን ይፈልጋል? ችግረኛን የሚሰማ ጆሮ፣ ወደ ችግረኛ የሚራመድ እግር፣ ችግረኛን ሰምቶ የሚራራ ልብ፣ ለችግረኛ የሚዘረጋ እጅ። ይሄ ነው እግዚአብሔር መታየት የሚፈልገው። በዚህ ነው፣ በዚህ ነው የሚፈልገው። አንዳችን ለሌላችን ስንሆን ነው ጌታ የሚታየው። ጌታ ጎበኘኝ እኮ። እኛ ጸሎት ነው የምንጸልየው፣ ማለት ለተቸገረው ለተራበው ለእኛም ጸሎት ነው የምንጸልየው። እግዚአብሔር ጸሎት እንድንጸልይ ብቻ አይደለም፣ የጸሎት መልስ እንድንሆን ይፈልጋል። በጣም ቸግሮኝ ነበር፣ ጌታ እኮ ባንቺ የጸሎት መልስ ሆንሽልኝ ቢል ደስ አይልም? ደስ አይልም? መፈጸም አለመፈጸሙ ማናቀው ትንቢት ይነግሩናል። የወደፊቱን ይነግሩናል። ገና ስለሆነ ነገሩ እኛ ሀገር ባይፈጸምስ ምን ችግር አለ? ምን ችግር አለ? አውርቼ ካጠገቤ ገለል ይበልልኝ እንጂ፣ ወይም በእጁ ረብጣ ብር ካለ ልቀበለው እንጂ ዋሽቼ ተፈጸመ አልተፈጸመ። መድኃኒትህን ስትጥል አያለሁ አያለሁ አያለሁ። መድኃኒቱን ይጥላል፣ በሳምንቱ ሞተር ያጠፋል ሰውዬው። መንግስት አይጠይቅ፣ ቤተ ክርስቲያን አትጠይቅ፣ ምዕመኑ አይጠይቅ፣ የሞተበት ቤተሰብ አይጠይቅ። ግርም ጉድ! እንደፈለገ ሰው የሚፈነጭባት ምድር። ስለዚህ እግዚአብሔር በቤተ ክርስቲያን እንዲታይ ከፈለገ ቤተ ክርስቲያን የእግዚአብሔር ጆሮ መሆን አለባት። እኔና እናንተ የእግዚአብሔር እጅ መሆን አለብን። የሚራራ ልብ ሊኖረን ይገባል። እንጀምረው፣ አጠገባችን ካለው ሰው ጋር እንጀምረው። ያስታውቃል እኮ አሁን አጠገባችሁ ያለውን ሰው። In fact ይሄ ቦሌ ነው፣ ሰው ዘንጦ ነው የሚመጣው፣ ይገባኛል። አንዳንድ ቤተ ክርስቲያን ወደዛ ስትሄዱ፣ ጉባኤው ስትገቡ ወደ ኋላ ነው የሚገፈትራችሁ ሽታው። ምንም ምስኪን እንደሆነ ታውቃላችሁ፣ ይገባችኋል። ጠጋ ብላችሁ ጫማውን እዩት እና ጫማው ይመሰክራል። ስለ አቡነ አረጋዊ ነው የሚለው እና ጫማ እንድትሰጡት ነው። ጌታን ላምልክ እግዚአብሔር ይጎበኘኛል ብሎ ይመጣል። ከበላ 3 ቀን ሊሆን ይሆናል። ይህ ሰው ጥርሱን አይቦርሽም እንዴ አትበል። ምግብ አልበላ ይሆናል። ስንት ቀኑ የሚበላው አጥቶ ቢሆንስ? የፈረደበት ጨርቃችንን አጥበን ከሰው መቀላቀያ ለብሰን ምንም ችግር የሌለን እንመስላለን። ተጠጋጉና እንዴት ነህ ተባባሉ። ጥሩ ነው እንደ እያልኩት ያለሁት ነገር አያነቃቃም፣ ግን ጥሩ ነው። Thank you። ሁለተኛ ሳሙኤል ምዕራፍ 17 ቁጥር 27 ላይ አንድ ቤርዜሊ የሚባል ሽማግሌ ሰው ታያላችሁ። ይህ ሰው በጣም ያስገርማችኋል። ይህ ቤርዜሊ የ80 ምናምን ዓመት ሽማግሌ ነው፣ ጡረታ የወጣ ሰው ነው። ዳዊት ላይ አቤሴሎም ተነስቶበት አሳደደው። እግዚአብሔር በዘራችሁ በአገር ደረጃ በመንግስት ላይ የሚነሳ ዱርዬ ከማስነሳት ይሰውራችሁ። እና አቤሴሎም በአባቱ ላይ ተነሳ። ንጉሱ ቤተ መንግስቱን ትቶ ጫካ ለጫካ ገደል ለገደል ተንከራተተ። ከዳዊት ጋር የነበሩ ሰራዊቱ ሁሉ ውሃ ጨርሰው፣ ምግብ ጨርሰው፣ የሚበሉት ጨርሰው በትልቅ ፈተና ውስጥ በረሃብ ውስጥ ወደቁ እና ወደ አንድ መንደር ገቡ። እዛች መንደር ሲገቡ አንድ ቤርዜሊ የሚባል ሽማግሌ ሰው የሆነውን ነገር ስለሚያውቅ እነ ዳዊትን ረዳቸው። ይሄ ሰው ዳዊትን እንዳይረዳ ብዙ ምክንያት መደርደር ይችል ነበር። አንደኛ አርጅቻለሁ ማለት ይችል ነበር። እኔ ሽማግሌ ነኝ፣ እኔ እዚህ ውስጥ ምን አገባኝ፣ ልኑርበት ማለት ይችል ነበር። ሌላም ማንሳት ትችላለች። ሁለተኛ እኔ ለእነዚህ ሰዎች ከዳዊት ጋር ላሉት ለምንድን ነው እኔ ገንዘቤን ማወጣው? መጦሪያዬን ምጦርበትን ለምንድን ነው ማባክነው? እኔ ምን አገባኝ ማለት ይችል ነበር። ሶስተኛ ማንሳት ትችላላችሁ። በእድሜ ወጣት የሆኑ ከኔ የተሻለ ብር ያላቸው ሌሎች አሉ፣ እሱን ይርዱት ማለት ይችል ነበር። አራትም ማንሳት ትችላላችሁ። እንዴ ይህንን ሰው ብረዳው ባስተባብር፣ አቤሴሎም ጨካኝ ሰው ነው፣ ሰምቶ መጥቶ እኔንስ መንደሬንስ ቢወር ማለት አሁን እኛም ሀገራችንም የተቸገረችበት ጉዳይ ነው። አንድ ሀገር አለች፣ ሀገር በሙሉ ከኔ ጋር መወገን አለባት ምትል፣ ከእሷ ጋር ያልወገነ ሰው የማርያም ጠላት ነው። እና ቅርብ ቀን በሆነው ነገር እኛም ሀገራችን ጨምሮ የተወሰኑ ሀገር አይ እኛ ከእናንተ አይደለም እነንትና ነን አሉ። ምን እንዳሰቡልን እንግዲህ አንድዬ ይወቅ። የቱ ጋር መወገን እንዳለባችሁ ትቸገራላችሁ። እንትናን ብረዳው ይሄ ብረዳው ደግሞ እሱ መጥቶ ያጠቃኛል፣ ምን ላድርግ? ይሄ ሰው ይህን ሁሉ ምክንያት ጣለ። ይህን ሁሉ ምክንያት ወደ ኋላ ጣለ። ከበቂ በላይ ናቸው ምክንያቶቹ። ይህንን ንጉሥ፣ ይህንን እግዚአብሔር የቀባውን ሰው፣ ይህን የተጎዳ ሰው፣ ይህን እየተንከራተተ ያለ ሰው፣ በዚህ ወቅት እርዳታ ለሚያስፈልገው ሰው ከበቂ በላይ ደርዘን ምክንያቶች እያሉ ይሄ ሽማግሌ ከምክንያት በላይ በሆነ ህይወት መመላለስ ጀመረ። እግዚአብሔር ከሰማይ እንዴት ደስ ይለዋል! ምክንያቶች እያሉ አልፎ ሰውን መርዳት የእግዚአብሔር እኮ ሐሳብ እኮ ነው። እግዚአብሔር እኮ ሰውን እንዳይረዳ እኮ ከበቂ በላይ ብዙ ምክንያቶች ነበሩ። እና ገባኝ ሔዋን አይደለች አትብይ ያልኳትን የበላችው? አዳም አይደል አልታዘዝ ብሎ ከኔ ይልቅ ሚስቱን የሰማው? እንደውም ምን ለምን በላ ስለው የሰጠኸኝ ሚስት ናት ብሎ ሚስት በመስጠቴ ወቅሶኝ የለም እንደ ፍጥርጥር ማለት ይችል ነበረ። ግን እግዚአብሔር ግራና ቀኝ ተመለከተ፣ ፍጥረት የሚረዳው እንደሌለ አየ። የገዛ ክንዱ ማገዘው፣ መድኃኒትም አመጣለት። የተጎዳን ረጂ የሌለውን መርዳት፣ ከተጎዳው ጎን መቆም የእግዚአብሔር ፕሮግራም ነው። ከተጎዳው ጋር ለምትቆሙ ደስ ይበላችሁ፣ እግዚአብሔር ከጎናችሁ ይቆማል። ይህንን ምክንያት ሁሉ አልፎ ቤርዜሊ በዚህ አስቸጋሪ ሁኔታ ውስጥ የሚገኘውን ንጉሱን ለመርዳት መሪ ሆኖ ማስተባበር ጀመረ። ቅድም ያነበብኩት የነገርኳችሁ ክፍል 27 17 27 ላይ ለዳዊትና አብረውት ላሉ ሰዎች ያደረጓቸው ነገሮች ዝርዝር ታያላችሁ። ጊዜ የለኝም እንዳላቆያችሁ። ያን ሁሉ አደረጉ ይላል እና እግዚአብሔር ደግሞ ከሰማይ ያያል። በኋላ እነ ዳዊት በሉ ጠጡ፣ ደስ አላቸውና አገር ሰላም ሲሆን ዳዊት ቤርዜሊን አስጠራው። እኔ ጋና ቤተ መንግስትና ከኔ ጋር ኑር ልጦርህ አለው ይላል። In fact ቤርዜሊ እምቢ ብለዋል። እኔ ሽማግሌ ሆኛለሁ፣ አርጅቻለሁ፣ ምንም አያስፈልገኝም ብለዋል ነው የሚለው። እሺ ቤርዜሊ ዳዊትና ወዳጆቹን እዛ ጋር ባይረዳ ይሄ ምስኪን የእግዚአብሔር ሰው፣ ይሄ የተቀባ ሰው፣ አገር ሊመራ የተጠራ ሰው በዛ ምድረ በዳ ሊሞት እንደሚችል አትገምቱም? በእናንተ በዚህ ሽማግሌ ምክንያት አልፎ ከሰውየው ጋር ከንጉሱ ጋር በመቆሙ ምክንያት የዳዊት ዙፋን ጸና። ዳዊት ዳግም ወደ ቤተ መንግስቱ ተመለሰ። ወንድሞቼና እህቶቼ በአንዳንዶቻችሁ ምክንያት አልፈን እርዳታ የተበተነ ትዳር ይቆማል። የፈረሰ ሀገር ዳግም ይቆማል። የፈረሰች ቤተ ክርስቲያን ትቆማለች። የፈረሰ ህይወት ዳግም ይቆማል። እናንተ በምትወስኑት ውሳኔ።
እኛ ብዙ የሚያጠቃን ከኔ የተሻሉ አሉ ነው የምንለው። ከኔ የተሻሉ አሉ፣ አገር የሚመሩ አሉ፣ ምን አገባኝ። የቤተ ክርስቲያን ጉዳይ ፓስተሮች አሉ፣ እነ ቴዲ አሉ፣ እንዴ እነ ሰለሞን እነ ጆይስ አሉ አይደል እንዴ? እኔ ምን አገባኝ አሉ። ግን ተጨምራችሁ ስሩ። በሀገር ጉዳይ ምን አገባኝ እኛ እነ እንትና ናቸው አንበል። ማድረግ የምንችለውን ሁሉ እናድርግ። እግዚአብሔር ከኛ ጋር ይቆማል። እህቶቼና ወንድሞቼ ሆይ ትንሽ ነገር ልበል። እንዲህ ላለ ለተቸገረ ሰው እሱን ለመርዳት እርዳታ እንደሚያስፈልገው እያየን የግድ የኛ ጎሳ እንዲሆን አይጠበቅበትም። የግድ የኛ ቤተ ክርስቲያን አባል እንዲሆን አይጠበቅበትም። የግድ ኦሮሞ ወይ አማራ ወይ የሆነ አንድ ወላይታ እንዲሆን አይጠበቅበትም። ይህን ሁሉ ምክንያት አልፋችሁ ከሰው ጋር አቁሙ። ይህን ሁሉ ምክንያት አልፋችሁ ጌታን አሳዩ። አሜን። አሁን ሰው ይረዳዳል፣ በእርግጥ ይታወቃል፣ ይረዳዳል። የሚረዳዳው ግን በዘር በብሔር ነው። ይረዳዳል። የሚረዳዳው ግን በቤተ ክርስቲያን እንትንነት ነው። ይሄ ምንድን ነው? አቤት አባልነት በቤተ ክርስቲያን የተጠራንበት ጥሪ እኮ ከአንድ doctrine ያልፋል። የዘላለም ሕይወት እንድንወርስ ነው የተጠራነው። ከአንዱ መንፈስ ጠጣን፣ ከአንዱ እንጀራ ቆረስን፣ የአንዱ ጌታ ልጆች ሆንን። ወንድሜና እህቴ እኛ ነን ቤተ ክርስቲያን ስም ሰጥተን እዚህ ጋር እዚህ ጋር ያልናችሁ እንጂ በመስቀል ላይ የታረደው በግ አንድ ነው። ልኳንዳው ተለያይቷል እንጂ ቸርቾቹን እንደ ልኳንዳው ቁጠራቸው፣ በጉ ግን አንድ ነው። ቅርብ ቀን ወደ አቃቂ በሰቃ ችግር ነበር፣ እንደምታውቁት ስደት ነበር። የሞተ ሰው አለ፣ የተጎዳ አለ። አንድ ሙዚቃ የሚጫወት ልጅ ሁሉ ሞቷል አሉ። አንድ ቤተ ክርስቲያን ብቻዋን ተነስታ በእኛ ቤተ ክርስቲያን የተፈጠረው ነገር እናወግዛለን። ቆይ የግድ እንድታወግዙልን እኔ የእናንተ አባል መሆን አለብኝ? ቀረ እንዴ? በክርስቶስ አንድ ነን የሚባለው ነገር ቀርቷል እንዴ? የለም እንዴ? ይሄ በማንም ወሮ በላ ስለሞተ ሰው ማን ነው መጠየቅ የሚችለው? እግዚአብሔር አይኖቻችንን ያብራቸው። አዝናለሁ። እባካችሁ ከተጎዳ ሰው ጋር ቆመን እግዚአብሔር ላለለት ፕሮግራም እናብቀው። ቤርዜሊ በሰማይ እግዚአብሔር እንደሚሸልመው አትጠራጠሩ። ይኸውልህ ቤርዜሊ በኋላ ታያላችሁ። ቤርዜሊ አቤት አስባለሁ እና እሸልምሃለሁ። ይኸው እግዚአብሔር የሚለው አቤት ለምን ጌታ ሆይ ለምን እንደምትሸልመኝ እንዴ? ዳዊት በተሰደደ ጊዜ ወደ ወንበሩ እንዲመለስ ንግስናው እንዲጸና አንተ እኮ ባረከው አስተዋጽኦ ነው። ያ ቀን ጌታ በስማችሁ ጠርቶ ይሄን በማድረግህ ምክንያት ሲላችሁ አትገረሙ? ጌታ ይሸልመናል፣ በሰማይ ይሸልመናል። ማስረጃ ይሄ ፊልጵስዩስ 2 ከስም ሁሉ በላይ ስም ሰጠው፣ ስሙን አገነነው፣ ከፍ ከፍ አደረገው። ለምን? በበቂ ምክንያት ላይ የተመሰረተ ነው። በዚህም ምክንያት ነው የሚለው። እግዚአብሔር በምክንያት ነው የሚሸልመን። እና በሰማይ ስትሄዱ የምትሸለሙበት ምክንያት አላችሁ ወይ? አንድ ነገር ልንገራችሁ፣ በአማረ ቅኔ አትሸለሙም። ይሄን ስለዘመራችሁ ይሄ 100% ዛሬ እቅጩ ልንገራችሁ፣ አትሸለሙም። የፈውስ ፕሮግራም ስላረጋችሁ በነገራችን ላይ እኔ እውር ባበራ ሽባ ብተረትር ጌታ አይሸልመኝም። በራሱ ስጦታ ነው። እርሱን በሚመስል ህይወት በመኖሬ ግን ይሸልመኛል፣ ይሸልመኛል። እንወቀው። ሽልማት አለ፣ ግን በበቂ ምክንያት ላይ የተመሰረተ ነው። እና ሽማግሌው እግዚአብሔር አከበረው። ሶስተኛውን የመጨረሻውን ሐሳብ ልናገርና ልጨርስ። አድክሜያቸዋለሁ፣ እንግዲህ አፉ በሉኝ። አንደኛ ቆሮንቶስ 11:23። እንግዲህ እነዚህ ሶስት ነገሮች ናቸው እኔ ልብ ውስጥ ክብደት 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 አላቸው ብዬ የምለው፣ እናንተ ጋር ሌላ ይሆናል። እና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 እንዲህ ይነበባል።
መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሶስተኛው ቤተ ክርስቲያን እኔና እናንተ የተሰቀለውን ክርስቶስን እንስበክ። እና አሁን ምን እየሰበክን ነው ነው የምትሉኝ እናንተ እኮ ጨምሩና ስበኩ። ቤተ ክርስቲያን ምን እየሰበከች ነው ብትሉ እኔ እንጃ። እኔ ግን ልብ የሚከብድብኝ የተሰቀለው ክርስቶስ አልተሰበከም ባይ ነኝ። እና ሰዎች ምን ሰምተው ነው የሚድኑት? የሚድኑትማ አዎ ጌታን ብትቀበል ትፈወሳለህ ተብለው ነው የሚመጡት። እስቲ ጌታን የምትቀበሉ ተብለው ሲሉ ምን ሰምታችሁ ነው፣ ምን ሰምታችሁ ነው የምትቀበሉት ሲባሉ ትፈወሳለህ ተብዬ መጥቼ ነው። እሺ አንቺኛውስ ድሃ ስለሆንክ ጌታን ብትቀበይ ሀብታም ትሆኛለች ተብዬ መጥቼ ነው። እሺ አንተኛውስ ጌታን ብትቀበል prophet ትሆናል። አንድ ጊዜ ኮንፈረንስ ተደርጎ እያለ አንድ ጭንቅላቱን የታመመ ሰው ሄድ መጣ የሚያደርገው ሰው አለ። ትፈወሳለህ ብሎ ይዘውት መጡ። ሰባኪው አስረዘመ፣ እኔም እዛም ጋለሁ። ሲያስረዝም ብድግ ብሎ ወንድሜ እባክህ እቸኩላለሁ ፈውሰኝና ልሂድ አለ። እውነተኛ ነገር ነው የምነግራችሁ። ማለት አሁን በየኮንፈረንሱ በየምኑ ሰዎች ጌታን የምትቀበሉ ሲባል መዓት ሰው ይመጣል። እሺ እዛ ጋር at least እኮ ምንም ብሎ ይምጡ። እዚህ ከመጡ በኋላ ሁሉ እኮ ስለ ፈውስ ነው የተነገረው። አጋንንት ስለ መውጣት ነው የተወራው። ወንጌል አልተነገረም። ምን ሰምተው ነው ያመኑት? እኔ ጥያቄ አለኝ፣ ጥያቄ አለኝ። በተጭበረበረ በር ከገቡ የተጭበረበረ ኑሮ ይኖራሉ። ለነሱ መዳን ማለት ሀብታም ከሆንክ ድሃ ከሆንክ ሀብታም መሆን፣ ከታመምክ መፈወስ ነው የሚመስላቸው። ብዙ ሰው የሚመስለው እሱን ነው። የንጉስ ልጅ የሚለው ኑሮ ሲቀየር ነው። የንጉስ ልጅነቱ ማሳያ ሁሉም ኢትዮጵያዊ መኪና ሲኖረው ቤት ሲኖረው ነው። ቅባት አለ ቅባት የሚባለው ሁሉንም ሀብታም ለማድረግ ነው። እዚህ እንኳን የለም አላየውም። ሁሉም ዘይት አለው ቤቱ በየቸርቹ pulpit ስር በጣም ዘይት አለው። ሻክ ያደርጋል። አሁን እንኳን አይኖርም፣ ስለተወደደ ለሽሮ መብያ ነው አይኖርም። ለምንድን ነው ዘይቱ የተቀመጠው? ባለጠጋ የሚያረግ ቅባት፣ ባለጠጋ የሚያረግ ዘይት፣ የሚፈውስ ዘይት። እኔ ከዚህ በላይ ያፈጠጠ ሊወገዝ የሚገባ ስህተት ትምህርት ምን አለ? ደጋግመን ደጋግመን እኮ exercise ስላደረግናቸው ልክ ናቸው ማለት ግን አይደለም፣ አይደለም። በምንም ታምር አንድ ውሸት ስለደጋገማችሁት እውነት አይሆንም። ድሮ አሁን ትተው እንደሆነ ሁሉም እህቶች ቦርሳቸው ውስጥ ጥንንጥዬ ብልቃጥ ነበራቸው ዘይት ይዘው የሚሄዱ። ዘይት አለ ልስጥህ እንዴ ስል ዘይት አለ ልስጥህ እንዴ። ጠበሏ በምኑ ጋር ዞሯን የመጣችው? ሰዎች ትክክለኛውን ወንጌል ሳይሰሙ ከዳኑ ዳኑ ማለት አንችልም። ጥሩ ጳውሎስ ሁለት ሰዎችን ያነሳል። አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ዋናው ይሏቸዋል። ዋናው ጥበብ ነው ይሏቸዋል። ጥበብ በቃ ጥበብ በቃ ጥበብ፣ ስለ ጥበብ ዋናው ትምህርት፣ ጥበብ፣ ትምህርት፣ እውቀት በቃ እውቀት በቃ እውቀት እውቀት በቃ ማስተርስ እንትን መስራት እንትን መስራት እውቀት በቃ ትምህርት church ም teaching በቃ በ teaching በቃ teaching በቃ ዋናው ነው ይላቸዋል። ጥሩ ነው፣ መጥፎ አይደለም። ደግሞ ሌሎች አሉ ምልክትን የሚሹ። በቃ ምልክት መደረግ አለበት በየፕሮግራሙ ላይ። ምልክት ካልተደረገ ጌታ የተዋቸው የሚመስላቸው እና እነዚህ ሁሉ አሉ። ጳውሎስ እኛ ግን የሚለው አለ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ለምን? ለምን? መድኃኒታችን ኢየሱስ ክርስቶስ በምድር ላይ ዮሐንስ ወንጌል ምዕራፍ 2 ውሃን ወደ ወይን ጠጅ ለወጠ፣ ታምር አደረገ። ዮሐንስ 5 ላይ አንድ የሆነ ሽባ የነበረ ሰው አስነሳ። 9 ላይ የዓይነ ስውሩን ዓይን አበራ። 11 ላይ አልዓዛርን አስነሳ። ሌላ ቦታ ሽባዎችን ተረተረ፣ ለምጻሞችን ፈወሰ፣ ጉንድሾች ቀና አሉ፣ ዲዳዎች ተናገሩ፣ አጋንንቶች በታላቅ ኃይል ጮኹ፣ ወጡ ኢየሱስ ክርስቶስ እነዚህን ሁሉ ለማድረግ አልመጣም። የመጣው ዮሐንስ ወንጌል ምዕራፍ 17 እንዲህ ብሎ ጸለየ። አባት ሆይ፣ በምድር የሰጠኸኝን ስራ ፈጽሜ አከበርኩ። አሁንም ባንተ ዘንድ ባለው ክብር አክብረኝ። ያነ ቀጠሮ የያዝነው በምድር እየፈወስኩ ልኖር አልነበረም፣ በመስቀል ላይ ልሞት ነው። አሁን ወደዛ ሰዓት መጥቻለሁ ይላል። አሁን ጌታ ኢየሱስ ክርስቶስ መልካም ስራ እያደረገ፣ እየፈወሰ፣ እያበላ፣ እየጠጣ፣ ታምር እያደረገ ዛሬም ድረስ በምድር ቢኖር በመስቀል ላይ ባይሞት ምን ነበር የሚጠቅመን? ንገሩኝ። ምን ነበር የሚጠቅመን? ቃና ዘገሊላ ውሃ ወደ ወይን ተለወጠ፣ who cares? እኔ ምን አገባኝ? ሽባው ተተረተረ፣ እኔ ምን አገባኝ? እውሩ በራ፣ እኔ ምን አገባኝ? አላዛር ተነሳ፣ እኔ ምን አገባኝ? ተመልሶ ሞቷል። ሁለት ዓሣ አምስት እንጀራ በሉ፣ 12 መሶብ ተነሳ፣ እኔ ምን አገባኝ? እኔ ዛሬ ላይ ነው ያለሁት። እኔ የኃጢአት ዕዳ የተከመረብኝ፣ ከእግዚአብሔር የተቆረጥኩ፣ በበደሌና በኃጢአቴ ሙታን የሆንኩ፣ ከእግዚአብሔር የራቅኩ፣ ከመንግስቱ የራቅኩ የሩቅ ሰው ነበርኩ እና መድኃኒታችን ኢየሱስ ክርስቶስ እንደመጣው በመስቀል ላይ ሞቶ እኔን አዳነኝ። ማወራው ምሰብከው የኔ ዕድል ፈንታ ያለው መስቀሉ ላይ ነው። ስለዚህ ይወራ የመስቀሉ ስራ፣ ይነገር በመስቀል ላይ የተሰራው የክርስቶስ ስራ። የቤተ ክርስቲያን ስብከት የተሰቀለውን ኢየሱስን መስበክ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሽንፈት በሚመስል መልኩ ሞቶ በድል የተነሳውን እሱን እንሰብከዋለን። ባያምርም እንሰብከዋለን። በሽንፈት ሞተ ብሎ ስብከት አያምርም። በመስቀል ላይ መሞት አያምርም። የኔን ህይወት ግን አሳመረ። ተጠማሁ ሲል አያምርም። የውሆች ፈጣሪ የኔን ጥማት ግን አረካ። ሁሉን አጣ፣ እኔ ሁሉን እንዳገኝ። የድሃ ሰው ሆነ፣ ከድሃ እንድፈወስ። የሕማም ሰው ሆነ፣ የኔ ሕማም እርሱ ተሸክሞ። ኢሳይያስ 53 በደንብ ብታነቡት እመክራችኋለሁ። የዓለምን ኃጢአት በሙሉ በላዩ ላይ ተሸከመ። የዓለምን በሽታ በሙሉ ተሸከመ። የነበረ፣ ያለ፣ ወደፊት የሚመጣ ሁሉ በሽታ ተሸከመ፣ እርግማን ሆነ። እግዚአብሔር ለዚህ ነው ፊቱን ያዞረበት። Depression ውስጥ ገባ። አባት ሆይ ለምን ተውከኝ ያለበት ሰዓት የተሰማው ስሜት የትኛው ቋንቋ ሊገልጠው ይችላል? ከዲያብሎስ በተፈተነበት ሰዓት ኢየሱስ እንደ ደም ነጠብጣብ ላቡ ነበር አላለም። ወደ መስቀል ሲሄድ ግን ላቡ እንደ ደም ነጠብጣብ ነበረ ይላል። የኔ የኃጢአት ጉዳይ ነው ጌታ እንዲያልበው ያደረገው። እንዘምረው የመስቀሉን ስራ፣ እንስበከው መስቀሉን። ክብሩ ይስፋ። ቤተ ክርስቲያን ሰዎች እንዲድኑ በጣም ከመጓጓቷ የተነሳ በወንጌል ላይ ወንጀል እየፈጸመች ነው። ምንድነው የምንፈጽመው ወንጌል? አሞሃል፣ ጌታን ተቀበል ትፈወሳለህ። ትሽ ፈውስ ብርቅ አደረከው እንደ ገንዘብ ይጭንቀው ይፈውሰዋል። በ scan ምንድን የሚባል ሁለንተናን የሚያሳይ አድርጎ። አሁን እኛ ሀገር ነው እንጂ ምናምን ሌላ ምንም ችግር የለም። እኛ ሀገር ጥርስህንም አሞ ከሄድክ ስድስት አይነት ላቦራቶሪ ነው የሚታዘዝልህ፣ የገቢ ምንጫችን። ተቆጣችሁኝ፣ ሐኪሞች ናችሁ መሰለኝ። ምን አገባ ምን አገባ ምናምን ብላችሁ እንደዚህ ምናምን። ጌታን ብትቀበል ትፈወሳለህ። እሱ እኮ ዝም ብሎ ፈውስ እኮ ምንም ብርቅ አይደለም። ደግሞ ጌታ ቢፈውስም እኮ ብርቅ አይደለም፣ ባይፈውስ ነው ብርቅ። ሰይጣን፣ አንድ ሰይጣን ሲጮህ ሰው ይፈራል፣ እኔ ጋር እንዳይመጣ ብሎ የሚያፏጨው የሚጮኸው ለዛ ነው፣ ማባረሩ ነው። አልወጣ ብሎ ካስቸገረ ነው ለምን አልወጣ አለ ብለን ማልቀስና መጮህ ያለብን። ሰው እንዲፈወስ ጸልየን እጃችን ጭነን ካልተፈወሰ ነው ጥያቄ መጠየቅ ያለብን። ሲፈወስ ምን መደነስ ያስፈልጋል? አቤት አንዱ ሲፈወስ የሆነ ምንጃርኛ፣ ኮንሶኛ፣ ወላይትኛ ምን ያስፈልግሃል? ወንድሜ፣ የአንደኛ ቆሮንቶስ የጸጋ ስጦታ ባይኖር የማርቆስ 16ቱ ያንተ ነው። በድውዮች ላይ እጃቸውን ይጭናሉ እነርሱም ይፈወሳሉ ተብሎ እምቢ ካለህ ነው አንተ መጮህ ምን ሆነናል ብለህ ማለት ያለብህ። ስለዚህ ፈውስን መስበክ ለድነት አያመጣም። ብልጥግናን መስበክ ለድነት አያመጣም። ብልጥግና የጥሪያችን ግብ አይደለም። ድህነትም የጥሪያችን ግብ አይደለም። ፈውስም የጥሪያችን ግብ አይደለም። ህመምም አይደለም። የጥሪያችን ግብ የዘላለም ሕይወት ከመውረስ ባሻገር በራሱ በእግዚአብሔር ላይ ያነጣጠረ ነው። የልጁን መልክ መምሰል ነው። በቃ። ስለዚህ የተሰቀለውን ክርስቶስን እንስበከው። ለምን? ለዓለም መፍትሄው ኢየሱስ ብቻ ነው። ችግረኞችን ብንረዳ ለወቅቱ እናስታግሳለን። ሆዱን እንጀራ ይሞላል። ከዘላለም ጥፋት ካልዳነ እየጠገበ ሲኦል ይገባል። ይህ በየከተማ ሁሉ የምታዩት V8 የሚነዳ እኮ ወደ አፈር የሚገባ አፈር ነው። ልማት ብናቋቁምለት ኢየሱስን ካላገኘ ነገ ሲሞት ሲኦል ይገባል። ለዚህ ለተጎሳቆለች ምድር ብቸኛው መፍትሄ ወንጌል ነው። እሱን እንስበከው። በጊዜውም ያለ ጊዜውም ቃሉን ስበክ። የወንድ ለምን? ለዚች ዓለም ብቸኛው መፍትሄ፣ እግዚአብሔር የሰጣት መፍትሄ ሆስፒታል ማቋቋም አይደለም፣ ዩኒቨርሲቲ መክፈት አይደለም። ብቸኛው መፍትሄ ወንጌል ነው። ይህን ወንጌል እንስበከው፣ በቅጡ እንኑረው፣ እንስበከው፣ እንስበከው። መከራዬን አበላኝ እኮ ይሄ ነገር። በቃ ጨርሻለሁ። የተሰቀለውን ክርስቶስን እንስበክ። የስብከታችን የማያረጅ ርዕስ ቢኖር እሱ ነው። አያረጅ።